የአዲስ አበባ ሆቴል ባለቤቶች ማህበር አብዛኛው ስብሰባዎችና ኮንፈረንሶች ከከተማ ውጭ መካሄዳቸው ሆቴሎች ስራቸው እንዲቀዘቅዝ አድርጓል አለ። የአዲስ አበባ የሆቴል ባለቤቶች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን አብዛኛው ስብሰባዎችም ሆነ ኮንፈረንስ የሚካሄደው ከከተማ ውጭ ባሉ ሆቴሎች መሆኑ በከተማ ውስጥ ያሉ ሆቴሎች ገበያቸው እንዲቀንስ ምክንያት ሆኗል ብለዋል። የኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያዎችን ከዝቅተኛ የኤሌክትሪክ ኃይል ከሚጠቀሙ ኢንዱስትሪ ታሪፍ ጋር ተመሳሳይ ይሆናል ተባለ። የኤሌክትሪክ አቅርቦት አዲሱ ግሪድ የችርቻሮ ታሪፍ በነዳጅ ኢነርጂ ባለስልጣን ቀርቦ እስኪጸድቅ ድረስም ኃይል ከሚጠቀሙ ኢንዱስትሪ ታሪፍ ጋር ይቀጥላል ተብሏል። ሩሲያ በብሪክስ የትብብር ማዕቀፍ ከኢትዮጵያ ጋር ያላትን አጋርነት ይበልጥ አጠናክራ ለመቀጠል እንደምትሰራ በኢትዮጵያ የሀገሪቱ አምባሳደር ኤቭጊኒ ተርኪን ተናገሩ። አምባሳደር ኤቭጊኒ ተርኪን ኢትዮጵያ ብሪክስን ከተቀላቀለች ጀምሮ በሚደረጉ ሁነቶች እያደረገች ያለውን የነቃ ተሳትፎ የሚደነቅ ነው ብለዋል። ኢትዮጵያና ቻይና በኢኮኖሚ ዘርፍ ያላቸውን የሁለትዮሽ ትብብር ይበልጥ ለማጠናከር ተስማምተዋል። የኢንዱስትሪ ሚኒስቴር አቶ መላኩ አለበል ከቻይና ዓለም አቀፍ የልማት ትብብር ኤጀንሲ ሰብሳቢ ላኦ ዢሆኢ ጋር በቤጂንግ ተወያይተዋል። የሞተር ብስክሌት የልዩ ዲጂታል መንቀሳቀሻ ፍቃድ እድሳት ጊዜ ተራዘመ። አድማጮች፣ የሰዓቱ የአራዳ የደቂቃ የቢዝነስ ርዕሰ ወሬዎች የሰማችኋቸው ነበሩ።